ክፍል 43 ተፍሲሩል ቁርአን፣ የቁርአን ትንታኔ፣ ሱረቱል ቀድር፣ የመወሰኛይቱ ወይም የተላቀችው ሌሊት ምዕራፍ። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው የተፍሲር ወይም የቁርአን ትንታኔ ፕሮግራማችን ሱረቱል ቀድርን እናያለን። ሱረቱል ቀድር የመወሰኛይቱ ምዕራፍ በመባል ትታወቃለች ማለት ነው። ሱረቱል ቀድር መኪየቱን ዒንደ አክሰሪል ሙፈሲሪን፣ እንግዲህ እንደ አብዛኛዎቹ የቁርአን ሊቃውንቶች ከሆነ መካዊ ምዕራፍ ነች ማለት ነው። መካዊ ምዕራፍ ተደርጋ ነው የምትወሰደው። እንግዲህ ለይለቱል ቀድር የተላቀችው ወይም የመወሰኛይቱ ሌሊት ብለን ልንተረጉመው እንችላለን ማለት ነው። ምክንያቱም ሁለቱም ሌሊቶች እንግዲህ ሁለቱም ትርጓሜዎች ማለት ነው። ሁለቱም ሌሊት ለዚች ሌሊት የተሰጡት ሁለቱም ስያሜዎች ማለት ነው። ቁርአን በመውረዱ በዚያች ሌሊት የተፈጸመውን ታላቅ ክንውን የሚጠቁሙ ስለሆኑ ማለት ነው። ስለዚህ የመወሰኛይቱ ሌሊት ወይም የተላቀችዋ ሌሊት በመባል ትታወቃለች ማለት ነው። ቀድር የሚለው ማለት ነው መወሰን፣ ከመወሰን ጋር የተያያዘ ወይም ከሸረፍ ጋር ተያይዞ ሊተረጎም ስለሚችል ነው። እንግዲህ ከዚሁ ጋር ተያይዞ መዲናዊ ነች የሚሉም አሉ። እነ ቁርጡቢ ወሂየ መደንየቱን ፊ ቀውሊ አክሰሪ ልሙፈሲሪን ብለዋል ቁርጡቢ። ዘከረሁ ሰዕለቢይ ወሐከል ማወርዲዩ አክሱሁ ይላል። እንግዲህ ማወርዲም ያው መካዊ የሚል ነው ማለት ነው። ዞሮ ዞሮ ግን በዋናነት ሚዛን የሚደፋው መካዊ ምዕራፍ እንደሆነች ነው። እነ ዋቂዲ ሲያስታርቁ እንግዲህ ግማሾቹ አብዛኛዎቹ ሊቃውንቶች አብዛኛዎቹ የቁርአን ተንታኞች መካዊ ናት አሉ። እንደገና ደግሞ አሁንም ግማሾቹ ልክ እንደዛው አሁንም አብዛኛዎቹ እንትኖች ግማሽ በግማሽ የሚሆኑ ደግሞ መዲናዊ ናት አሉ። ስለዚህ ይሄን ለማስታረቅ ዋቂዲ ምን አሉ? أول سورة نزلت بالمدينة አሉ። وأخرج ابن مردويه عن ابن عباس وابن الزبير وعائشة أنها نزلت بمكة። እነ ኢብኑ ዓባስ እነ ኢብን ዙበይር እነ ዓኢሻ አይ መካ ነው የወረደችው አሉ። ዋቂዲ ደግሞ የመጀመሪያው ሱራ إنا أنزلناه في ليلة القدر የሚለው የመጀመሪያው አንቀጽ በመዲና ነው የወረደው አሉ ማለት ነው። والقول بأنها مدنية أصح ብለው ነው እንግዲህ የሄዱት። ወደ አምስት አንቀጾች አሏት። والقول بأنها مدنية أصح፣ እንደው ሰሒህ የሆነው የተረጋገጠው ግን መዲናዊ ምዕራፍ ነች የሚለው ነው። እንግዲህ እኛም ይሄንን እንይዛለን። ዞሮ ዞሮ ይሄ ብዙ ጊዜ የሚፈጅብን ጉዳይ አይደለም። ሌላው ከስሟ ጋር ተያይዞ ነው። ሌላው የማነሳው ነጥብ ስሟ ጋር ተያይዞ ያለው ነገር ምንድነው? ወሱሚየት ለይለተል ቀድሪ ወሱሚየት ለይለተል ቀድሪ ኢማ ሊተቅዲሪል ኡሙር ወቀዳኢሃ ፊሃ። እንግዲህ ውሳኔዎች የሚወሰኑባት ሌሊት ስለሆነች ነው አሉ። ይሄንን ለይለተል ቀድር የመወሰኛዋ ሌሊት የተባለችው አሉ። أي إظهار تقديرها للملائكة بأن يكتب لهم ما قدره في تلك السنة ويعرفهم إياه። እንግዲህ የመወሰኛ ሌሊት የተባለችበት ምክንያት አሉ ዑለሞች ሲተነትኑ إظهار تقديرها للملائكة ለመላእክቶች ያንን የተወሰነውን ውሳኔ አላህ ስብሓነሁ ወተዓላ በዚያች ሌሊት ግልጽ ማድረጉ ነው፣ ይፋ ማድረጉ ነው። بأن يكتب لهم ይጽፍላቸዋል፣ ما قدره في تلك السنة ويعرفهم إياه በዚያ ዓመት የሚሆነውን ነገር አሳውቆ ጽፎ ይሰጣቸዋል ማለት ነው። አላህ አንዱ እንግዲህ ይሄ ነው أنه يحدثه في تلك الليلة لأن الله تعالى قدر المقادير قبل أن يخلق السماوات والأرض في الأزل። እንግዲህ ያው በአዘል ይቺ ዓለም ከመፈጠሯ በፊት አላህ የሚሆነውን እያንዳንዱን ነገር ወስኖ ጨርሷል። ታዲያ እንዴት ለይለተል ቀድር ሊባል ተገባው? እንዴት ይሄ ሊሆን ቻለ? ተወስኗል መጀመሪያውኑ። እንዴት እንደገና ሌላ የውሳኔ ሌሊት ትባላለች የሚል ጥያቄ ሊነሳ ይችላል። فالقدر بمعنى التقدير وهو جعل الشيء على مقدار مخصوص ووجه مخصوص حسب ما اقتضت الحكمة البالغة. قيل للحسين بن الفضل أليس قد قدر الله المقادير قبل أن يخلق السماوات والأرض؟ قال نعم. ሰማይና ምድርን ከመፍጠሩ በፊት አላህ ውሳኔን ወስኖ የለ እንዴ ስለ ሁሉም ነገር ተብሎ ሁሰይን ተጠየቁ ማለት ነው። ሁሰይን ኢብኑ ፈድል የተባሉ ዓሊም ማለት ነው። قيل له فما معنى ليلة القدر፣ ስለዚህ ለይለተል ቀድር ታዲያ ምንድነው ትርጉሙ ብለው ጠየቋቸው። ከዚያ ሲመልሱ ምን አሉ? قال سوق المقادير إلى مواقيت አሉ። ውሳኔዎችን እመፈጸሚያ ጊዜያቸው ላይ ማስኬድ ነው። ለምሳሌ አንድ ሰው ዛሬ ላይ መጋቢት 15 እንደሚያገባ ሰርግ ሊቆጥር ይችላል። ዛሬ ወሰነ፣ መጋቢት 15 ኒካህ አስራለሁ ብሎ ዛሬ ላይ ሊወስን ይችላል። ይሄ ምንድነው ምሳሌው? ይሄ ውሳኔ ነው። በኋላ ግን ቀዷኡ ይወሰናል ማለት ነው። ተፈጻሚነቱ ደግሞ በኋላ ነው። እዛው ዛሬ ጥር ላይ ነው እንግዲህ ዛሬ ጥር ወር ላይ ነው። ጥር ወር ላይ ሆኖ መጋቢት 15 ኒካህ አስራለሁ ካለ ዛሬ ወስኗል። መፈጸሚያው ደግሞ ገና ነው፣ ወደፊት ነው ማለት ነው። እና አላህም ቀደም ብሎ ወስኗል። ያንን የሚወሰኑባቸውን ቀናቶች ደግሞ ሰውቅ እያደረገ ነው ማለት ነው። ተንፊዝ ማለት ነው። ወተንፊዙል ቀዳኢ አልሙቀደር እንግዲህ የተወሰነው ውሳኔ ቀደር ይባላል። ያ ቀደር ተፈጻሚነት ሲያገኝ ቀዳእ ሆነ ማለት ነው። ቀዳእና ቀደር ማለት ይሄ ነው ልዩነቱ። የተወሰነው ውሳኔ ቀደር ነው። ያ ቀደር ፍጻሜውን ሲያገኝ ወይም በተጨባጭ ሲፈጸም ቀዳእ ይሆናል ማለት ነው። እና ለይለተል ቀድርም እንደዚያ ነው ማለት ነው። እነዚያ የተወሰኑት ውሳኔዎች በዚህ ዓመት የሚፈጸሙትን ነገሮች አላህ የየዓመቱን ከዛ ከዋናው እቅድ ላይ የዓመቱን የሚፈጸመውን እቅድ የሚያወጣበት ነው ማለት ነው ኢንሻአላህ። ስለዚህ አሉ ኢብኑ አባስ ይህን ጉዳይም ሲያብራሩ إن الله سبحانه يقدر في ليلة القدر ويكتب كل ما يكون في تلك السنة የዓመቱን ማለት ነው። በዓመቱ የሚሆነውን ይጻፋል ማለት ነው፣ ይቀዳል ከዛ ከትልቁ ውሳኔ ላይ ማለት ነው። من مطر ورزق وإحياء وإماتة وغيرها إلى مثل هذه الليلة من السنة المقبلة እስከሚቀጥለው ዓመት ድረስ የዝናቡን፣ የሪዝቁን፣ የሚሞተውን፣ የሚወለደውን ሌላ በዓለም ላይ ዓመቱን ሙሉ የሚወሰኑትና የሚከሰቱት ክስተቶች በሙሉ ይጻፋሉ ማለት ነው። የሚወሰኑበት የመወሰኛይቱ ሌሊት የተባለችው ይሄ ነው አንዱ ተባለ። አንዷ ትርጉሟ ይሄ ነው። ሌላው ሁለተኛው ትርጉሟ ቀድር ለይለተል ቀድር ማለት ወኢማ ሊኸጠሪሃ ወሸረፊሃ ዐላ ሳኢሪ ለያሊ ከሁሉም ሌሊቶች እጅግ በጣም የተላቀች ስለሆነ ለይለተል ቀድር ተባለች አሉ። فالقدر بمعنى المنزلة والشرف إما باعتبار العامل على معنى أن من أتى بالطاعات فيها صار ذا قدر وشرف ከሚሰራው ሰውዬ አንጻር በዛ ሌሊት ዒባዳ የሚያደርገው ሰው ذا قدر وشرف ነው። ያችን ሌሊት የገጠመው ሰው ማለት ነው። وإما باعتبار نفس العامل على معنى أن الطاعة الواقعة تلك الليلة لها قدر وشرف زائد ራሱን ዓመሉን በማየትም ነው ተብሏል። ደግሞ ስራውም ማለት ነው። በዚያች ሌሊት የሚሰራው ስራ በራሱ ትልቅ ሌሊት ነው። خير من ألف شهر ተብሎ ስለተገለጸ ለይለተል ቀድር ተባለች ብለው ከዚህ ሰጥተዋል ማለት ነው። ስለዚህ ይሄ ሌሊት سميت ليلة القدر لأنه ሌላው አማራጭ ደግሞ نزل فيها كتاب ذو قدر على رسول ذي قدر لأمة لها قدر ትልቅ ቁርአን ነው የወረደበት በ جملة واحدة ማለት ነው። በማን ላይ? በነቢዩ عليه الصلاة والسلام على رسول ذي قدر ኡማውም ትልቅ ኡማ ነው የነቢዩ عليه الصلاة والسلام لأمة لها قدر ይሄም ነው ተብሏል ማለት ነው። ሌላው አራተኛው ተፍሲር ለቀድር ማለት ነው ወይም ለይለተል ቀድር ተብላ ለተባለችው أي ليلة الضيق ضيق ማለት የመጨናነቅ ማለት ነው። የመጣበብ ምሽት ተብላለች ያቺ ሌሊት። ለምን ተባለች? لأن الأرض تضيق فيها بالملائكة ምድር በመላእክቶች ትጣበባለች ትሞላለችና ማለት ነው። فالقدر بمعنى الضيق كما في قوله تعالى ومن قدر عليه رزقه ብሏል ቁርአን ላይ። ومن قدر عليه رزقه ብሎ አላህ Subhanahu Wa Ta'ala እንዳለው መጣበብ ማለት ነው። ምድር በመላእክቶች ከመሞላቷ የተነሳ በጣም ትጠባለች። ስለዚህ ለይለተል ቀድር ማለት ለይለተ ضيق ማለት ነው ብለው ከትርጉም አንፃር አስቀምጠዋል ማለት ነው። እንግዲህ ኢንሻአላህ ይሄን ካልን የቃል በቃል ትርጉማችንን እና የዛሬው ትምህርታችንን ኢንሻአላህ እናጠቃልላለን። ቢስሚላህ الرحمن الرحيم። ኢና እኛ ይላል አላህ Subhanahu Wa Ta'ala እኛ አንዘልናሁ ሁ የምንትለዋ ለቁርአን ናት። ቁርአን ማለት ነው። ኢና እኛ አንዘልናሁ እሱን አወረድነው። ማንን? ቁርአንን። አንዘልናሁ ሲል እኛ እሱን አወረድነው። ሁ የምትለዋ እሱ ማለት ነው። ዶሚር ነች። ወደ ማን ነው የምትመለሰው? ለቁርአን ነው የምትመለሰው። ፊ ለይለቲል ቀድር እጅግ በተላቀችው ሌሊት ማለት ነው። ወይም በመወሰኛዋ ሌሊት፣ ወይም በተጣበበችዋ ሌሊት፣ ወይም በተከበረችዋ በተላቀችዋ ሌሊት ማለት እንችላለን። እንግዲህ አራት ተፍሲር እንዳለው አይተናል። ወማ አድራከ ምን አሳወቀህ? ምን የምንታውቀው ነገር አለ? ማ ለይለቱል ቀድሪ ስለተላቀችው ሌሊት ምንነት ማለት ነው። ምን እንደሆነች ምን የምንታውቀው ነገር አለህ ይላል አላህ Subhanahu Wa Ta'ala። ወማ አድራከ ምን የምንታውቀው ነገር አለ? ማ ለይለቱል ቀድሪ ስለተላቀችዋ ሌሊት ምን የምንታውቀው ነገር አለህ ይላል አላህ። ይሄን ካለ በኋላ ስለዚች ሌሊት ስለተላቀችዋ ሌሊት ምን የምንታውቀው ነገር አለህ ካለ በኋላ አላህ ራሱ ምላሹን ይሰጠናል። ለይለቱል ቀድሪ ለይለቱል ቀድሪ አለ። ይቺ የተላቀችዋ ሌሊትማ ኸይሩን የበለጠች ናት፣ ትልቃለች፣ ትበልጣለች። ሚን አልፊ ሸህሪን ከ1000 ወራት ማለት ነው። እንግዲህ ምን የምንታውቀው ነገር አለ ስለዚች ሌሊት ብሎ ነበር። ይቺ ሌሊትማ ከ1000 ወራቶች የምትበልጥ የምትልቅ ሌሊት ነች አለ። ተነዘሉል መላኢከቱ መላእክቶች ይወርዳሉ በዚች በሌሊት ማለት ነው። ወሩሑ መንፈሱም ማለት ነው፣ ጅብሪል ማለት ነው። ጅብሪልም መላእክቶችም የሚወርዱባት ሌሊት ናት። ፊሃ ፊሃ ማለት በዛች በሌሊት ማለት ነው። በዛች በለይለተል ቀድር ዝም ብለው አይደለም የሚወርዱት። ቢኢዝኒ ረቢሂም በጌታቸው ፈቃድ ማለት ነው። ሚን ኩሊ አምሪን ነገሮችን ሁሉ ይዘው ማለት ነው ወደ ምድር ይወርዳሉ። ሚን ኩሊ አምር በእርሷ ውስጥ መላእክትና መንፈሱ በአላህ ስብሓነሁ ወተዓላ ፈቃድ አላህ የወሰናቸውን ሚን ኩሊ አምሪን ከሁሉም ነገሮች ይዘው የሚወርዱበት ሌሊት ነው ማለት ነው። እንግዲህ ይቺ ምሽት ምንድናት? ይቺ ሌሊት ምንድናት? ሰላሙን። ይቺ ሌሊት እንግዲህ ሰላም ነች። ሰላም የሰፈነባት ሌሊት ነች። ሰላሙን ሂየ፣ ሂየ ማለት እሷ ሰላም ነች ማለት ነው። ይቺ ሌሊት እስከ መቼ? ሐታ መጥለዒል ፈጅር፣ ጎህ እስኪቀድ ድረስ ይላል አላህ። እስከሚነጋ ድረስ ይቺ ሌሊት የሰላም ሌሊት ነች ይለናል አላህ ሱብሓነሁ ወተዓላ። ኢንሻአላህ እንግዲህ የሱረቱል ቀድር የቃል በቃል ትንታኔያችን በአላህ ፈቃድ ይህን ይመስላል ማለት ነው። ኢንሻአላህ በቀጣይ ደግሞ የበለጠ ትንታኔዎቻችንን በስፋት የምናይበት ፕሮግራም ይኖራል ብዬ አስባለሁ በአላህ ፈቃድ። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።